ሞባይል ስልካችን ለሳይበር ጠላፊዎች በተለያዩ መንገዶች ተደራሽ ነው። ከብዙዎቹ አንዱ የመጠቂያ ቀዳዳ፣ ነፃ የሆነ እና በትክክል ከየት እንደሆነ ያልታወቀ app ስልካችን ላይ የመጫን ባህሪ ለምዶብን ከሆነ ነው። ብዙዎቹ የነፃ አፖች አስተማማኝ አይደሉም። ስልካችን ላይ ከሰረጉ በኋላ ከበስተጀርባ ምን አይነት ስስ መረጃ አሳልፈው እንደሚሰጡ አይታወቅም። በተለይ ምንጫቸው ያልታወቁ አፖች አደጋ አላቸው። አብዛኞቹ የነፃ አፖች ማስታወቂያ ይጨምሩበታል። ማስታወቂያው ምን አይነት ስስ መረጃ እንደሚያቀብል በውል አይታወቅም። ምናልባት የታወቁ ድርጅቶች የሚያቀርቧቸው ነፃ የሆኑ አፖች ትንሽ ይሻላሉ ይሆናል። ዞሮ ዞሮ ግን እነዚህም ቢሆኑ ምን አይነት ስስ የሆነ የግል መረጃ እንደሚፈልጉ ተጠቃሚው ማወቅ አለበት። ለምሳሌ ማንኛውም app መስራት ከመጀመሩ በፊት ስልካችን ውስጥ ካለው የግል ነገር ጋር ግንኙነት ማድረግ ይፈልጋል። ዝም ብሎ በራሱ ለብቻው አይሰራም። ከስልኩ ባለቤት ጋር ሳይሆን ከስልኩ ውስጥ ካለው operating system ጋር መገናኘት ይፈልጋል። ከዛ በኋላ ለምሳሌ ከካሜራ፣ ከ GPS፣ ከ contact ስምና ስልክ፣ ከኢሜይል አድራሻ ጋር መዛመድ ይፈልጋል። ዝምድናውን ከመጀመሩ በፊት በትክክል ለመስራት ይቸገራል። ተጠቃሚው አፑን ካመነውና ዓላማው ለምን እንደሆነ ካወቀ በኋላ አስፈላጊውን ፍቃድ ብቻ መስጠት አለበት። የዚህን ያህል አስፈላጊ ካልሆነ ጭራሹኑ አለማስገባት ይሻላል። የሚሸጡ አፖችም አሉ። አብዛኞቹ አፖች ደግሞ ዋጋቸው ርካሽ ነው። እንደ ነፃዎቹ ማስታወቂያ አያስገቡም። የሞባይል ስልክዎን ደህንነት መጠበቅ ማለት የማያውቁትን ሰው ወደ ቤትዎ ከመጋበዝ ያለፈ ነው። የጋበዙትን ሰው ከሆነ በአካል ያዩታል። በአካል እያዩ ይቀበሉታል። ከግብዣ በኋላ ደግሞ በአካል እያዩ ይሰናበቱታል። እንዳውም ከቤትዎ የጋበዙት ሰው ሆዱ ሞልቶ ሲወጣ እርስዎ ደግሞ ፈገግ ሲሉ፣ እሱ ደግሞ ወጥ ወጥ እየሸተተ ወደ ቤቱ ይመለሳል። App ከሆነ ግን ስልክዎ ላይ ሲገባና ከገባ በኋላ ስልኩ ውስጥ እያፈነፈነ ምን እንደሚያደርግ በግልጽ አይታወቅም። የሚፈልጉትን ተግባር በስልክዎ ለማካሄድ የሆነ app በሚፈልጉ ጊዜ መጀመሪያ አፑን ከመጫንዎ በፊት ማን እንደሰራው የቻሉትን ያህል ቢያጣሩ ከመውደቅ ራስዎን ያድናሉ። አፑን ሲጭኑት ደግሞ ከየትኛው ስስ መረጃ ጋር ግንኙነት እንደሚያደርግ ማወቅ አለብዎት። ከሆነ ጊዜ በኋላ ደግሞ አፑ አስፈላጊ ካልሆነ ማስወጣት ይሻላል። አንዳንድ ጊዜ ደግሞ ስልክዎ ላይ እየነካኩና ወዲያ ወዲህ እያሉ አፖቹ የት እንዳሉ ለማወቅ ጊዜ ይጠቀሙ። ምን አይነት app፣ ስንት አፖች እንዳለዎት ማወቅ ይችላሉ። በመሰረቱ መቆጣጠሪያ ቦታው የት እንዳለ ማወቅ እጅግ በጣም ይጠቅማል። በየጊዜው ተጨማሪ ጥንቃቄ ማድረግ አለብዎት። ከዛሬው ጥሩ ማሳሰቢያ ጋር መልካም ውሎ።